ሰላም ሰላም ውድ የ Life Love ሰሎሞን የ YouTube channel ቤተሰቦች፣ እንደምን አላችሁ? ለዛሬ ስለ ሰው ስርዓተ ደም ዝውውር ወይም human cardiovascular or circulatory system እንነጋገራለን። እስከ መጨረሻው ድረስ አብራችሁ እንድትሆኑ ስል በአክብሮት ጠይቃለሁ። የስርዓተ ደም ዝውውር ስንል በባለፈው ጊዜ በስርዓተ ልመት የተፈጨውና ወደ ጉልበት የሚቀየረው ንጥረ ምግብ ወደ ሰውነት መድረስ አለበት። በተጨማሪ ደግሞ በስርዓተ ትንፈሳ ላይ እንደተመለከትነው በዛ የምናገኘው ኦክስጅን ደግሞ አሁንም በተመሳሳይ መንገድ ወደ ተለያዩ ህዋሳቶች መጓጓዝ አለበት። ስለዚህ ይህንን የማጓጓዝ ስራ የሚሰራው ደግሞ ስርዓተ ደም ዝውውር ነው ማለት ነው። የስርዓተ ደም ዝውውር ስንል እንግዲህ የስርዓተ ደም ዝውውር ማዕከል በሆነችው ልብ አማካኝነት ደም ወደ ተለያዩ ሰውነት ክፍሎች የሚረጭበት፣ ብሎም ደግሞ በደም ቧንቧዎች አማካኝነት ወደ ተለያዩ ሰውነት የሚደርስበት፣ ደሙም ደግሞ የተለያዩ ምግብን፣ ኦክስጅንና ሌሎች አስፈላጊ ነገሮችን ለሁሉም ህዋሳት የሚያደርስበት፣ በተመሳሳይ መንገድ ደግሞ ከተለያዩ ህዋሳት ወይም ደግሞ ከተለያዩ ሰውነት ክፍል ደግሞ deoxygenated የሆነ ወይም ደግሞ የተበከለው በካርቦን ዳይኦክሳይድ ያበለጸገው ደግሞ ተመልሶ ወደ ልብ የሚመለስበትና ተጣርቶ ደግሞ oxygenated ሆኖ ወደ ሰውነት የሚደርስበት ዑደታዊ የሆነ ስርዓት ስርዓተ ደም ዝውውር ብለን እንጠራዋለን። የስርዓተ ደም ዝውውር ከሶስት መዋቅሮች የተገነባ ነው። ልብ heart ወይም የደም ቧንቧዎች ወይም blood vessels የምንላቸው፣ ደም blood የምንለው ማለት ነው። ከልብ ስንጀምር ልብ በመጠኑ ከአንድ ሰው የጎልማሳ ሰው እጅ ቡጢ የማይበልጥ ከ cardiac muscle ወይም ደግሞ ከ cardiac ጡንቻ ወይም ከ myocardium ከሚባል ጡንቻ የተሰራ ነው ማለት ነው። እንግዲህ ስለ ጡንቻ ስንማር የአጥንት ጡንቻ፣ የልምድ ጡንቻና የልብ ጡንቻ ብለናል። ስለዚህ cardiac የሚባለው ወይም myocardium muscle በልብ ውስጥ ብቻ የሚገኝ ልብ የደም መርጨትን ስርዓት እንዲሰራ የሚረዳ ጡንቻ አይነት ነው። ስለዚህ ልብ ጡንቻማ የሆነ አካል ነው ማለት ነው። መገኛውን ስንመለከት በሁለቱ ሳምባዎች መካከል በደረት አካባቢ ላይ ነው የምናገኘው። ከዛ ባለፈ ደግሞ በፍርምባ አጥንት ወይም በ sternum bone ተሸፍኖ ከደረታችን ትንሽ ዝቅ ብሎ ብሎም ደግሞ ወደ ግራ ደረታችን ዘንበል ብሎ ነው የምናገኘው። ይህ በተለምዶ እንደዚህ አድርገን ልብን እንስላለን፣ ግን ይሄ ልክ አይደለም። እንደዚህ ምስል ከሆነ ልብ እኩል ቦታ መከፈል ይችላል እያልን ነው። ነገር ግን ልብ ወደ ግራ ዘንበል ያለና የግራው የልብ ክፍላችን ከቀኙ የሚበልጥና የግራው ዘንበል ወደ ግራ ዘንበል ያለ እንደሆነ የምንረዳው። ስለዚህ በግራ ደረታችን እንደሚገኝ ለማስረዳት ወይም ፍቅርን ለመግለጽ፣ ሀገር ወዳድነትን ለመግለጽ የብሔራዊ መዝሙራችንን ስንዘምር ቀኝ እጃችንን በግራ ደረታችን ላይ ማድረጋችን ከዚህ አንጻር ነው ማለት ነው። እንግዲህ የልብን ክፍሎች ስንመለከት ልብ በሁለት አበይት ክፍሎች ይከፈላል። የላይኛው አለ ደም ተቀባዮች ወይም atriums አሉ። የታችኛው ክፍል ደግሞ ደም ሰጪዎች ወይም ventricles አሉ ማለት ነው። እንግዲህ በአጠቃላይ አራት ሁሉ ማለት ነው። እንግዲህ የላይኞቹ ደም ተቀባዮች ናቸው፣ የታችኞቹ ደም ሰጪዎች ናቸው። ስለዚህ በአጠቃላይ አራት ይሆናሉ። ቀኝ ደም ተቀባይ፣ ቀኝ ሰጭ ገንዳ፣ ግራ ተቀባይ ገንዳ፣ ግራ ሰጭ ገንዳ ብለን በአራት እንከፍላቸዋለን። አራቱንም ከሚያጓጉዙት የደም ይዘት አንጻር ስንመለከት እንግዲህ የመጀመሪያው ቀኝ ተቀባይ ገንዳ ወይም RA right atrium ብለን የምንገልጸው ነው። ስለዚህ የ right atrium ወይም ደግሞ ቀኝ ተቀባይ ገንዳ የሚያጓጉዘው በካርበን ዳይኦክሳይድ የበለጸገ ደም ነው። ስለዚህ ከተለያዩ የሰውነት ክፍሎች በዚህ በላይኛው ወይም በታችኛው አብይ ደም መላሽ ወይም በ venule አማካኝነት በካርበን ዳይኦክሳይድ የበለጸገ ደም ወደ ቀኝ ተቀባይ ገንዳ ይገባል ማለት ነው። ስለዚህ ቀኝ ተቀባይ ገንዳ ወይም right atrium የሚያጓጉዘው በካርበን ዳይኦክሳይድ የበለጸገ ደም ነው። ሌላኛው ከሱ በመቀጠል የሚገኘው ደግሞ ቀኝ ሰጭ ገንዳ ወይም right RV right ventricle የምንለው ነው። ስለዚህ ይሄ ራሱ በካርበን ዳይኦክሳይድ የበለጸገ ደም ወደዚህ የሚያልፈው።
ስለዚህ በተመሳሳይ መንገድ በካርቦን ዳይኦክሳይድ የበለጸገ ደም በዚህ የልብ ክፍል ይጓጓዛል። ሌላኛው እንግዲህ ይሄ ደም በዚህ አድርጎ ወደ ሳምባ ከደረሰ በኋላ ተመልሶ ደግሞ ይገባል ወደ ልብ። ስለዚህ ወደ ልብ የሚገባው ወደ የትኛው ክፍል ነው? መጀመሪያ ወደ ግራ ተቀባይ ገንዳ ወይም LA ወይም left atrium ወደምንለው ይገባል። ስለዚህ ወደ ሳምባ ሄዶ ተጣርቶ ካርቦን ዳይኦክሳይድ እና አራግፎ ኦክሲጅን ተሸክሞ ነው የሚመጣው። ስለዚህ በኦክሲጅን የበለጸገ ደም ነው በዚህ የልብ ክፍል የሚጓጓዘው በግራ ተቀባይ ገንዳ ወይም left atrium በምንለው። ከሱ በመቀጠል የሚገኘው ደግሞ ይሄው ግራ ሰጅ ገንዳ ይሄ ማለት ነው። ግራ ሰጅ ገንዳ ወይም LV የምንለው left ventricle በተመሳሳይ በኦክሲጅን የበለጸገ ደምን ያጓጉዘናል ማለት ነው። እንግዲህ ሌላው መያዝ ያለብን ነገር ምንድን ነው? ልብን ወደ ግራና ወደ ቀኝ የሚከፍል septum የሚባል ጡንቻ አለ። ይሄ ማለትም በቀኝ ተቀባይ ገንዳ በዚህና በግራ ተቀባይ ገንዳ መካከል እዚህ ጋር በሁለቱ መካከል ሁለቱን የሚከፍል ጡንቻ አለ፣ septum የምንለው። በ particularly ደግሞ interatrium septum ነው። Atrium ማለት ይኸው ተቀባይ ገንዳ ነው። በሁለቱ መካከል interatrium septum የምንለው የጡንቻ አይነት በዚህ ሁለቱን ይከፍላቸዋል ማለት ነው። በተመሳሳይ ደግሞ በቀኝ ሰጅ ገንዳ ወይም right ventricle እና በግራ ሰጅ ገንዳ left ventricle መካከልም አሁንም ምን አይነት ጡንቻ አለ? Septum አለ። ወይም particularly interventricular septum የምንለው ወደ ግራና ወደ ቀኝ የሚከፍል የጡንቻ አይነት አለ ማለት ነው። እንግዲህ ከአራቱ የልብ ክፍሎች ሰጭ ገንዳዎች ምንላቸው ወይም ventricle ኦች ከተቀባዮች ገንዳዎች አንጻር በጣም የበለጠ ውፍረት አላቸው። Volume ደግሞ ጠንካራዎች ናቸው። ይሄ ከነዚህ ደግሞ ከሰጪዎች ወይም ከቀኝና ከግራ ሰጪዎች ወይም ከ right ventricle እና ከ left ventricle ደግሞ በይበልጥ ግራ ሰጭ ገንዳ ወይም LV left ventricle በጣም ወፍራምና በብዙ ጡንቻዎች የተገነባ ነው። ይሄ ለምንድን ነው ብለን ስንጠይቅ ልባችን ደምን ወደ ሰውነታችን የሚረጨው መጨረሻ ላይ እዚህ የግራ ሰጭ ገንዳ ጋር ከገባ በኋላ ነው። ስለዚህ በደንብ መኮማተር ስላለበት ወይም ከፍተኛ የሆነ ግፊትን መቋቋም ስላለበት ደምን ለመርጨት ወደሚፈለገው ለማድረስ ብዙ ጡንቻዎች ከብዙ ጡንቻዎችና በጣም ወፍራም መሆን ይጠበቅበታል ማለት ነው። እንግዲህ ከልብ ክፍሎች ጋር በተያያዘ የልብ ውስጥ የሚገኙ ወሳኝ ሚና የሚጫወቱ የልብ ክፍክዶች ወይም valves የምንላቸው አሉ። እነዚህ valves እነዚህ ልክ እንደ በር ማለት እንችላለን በቀላሉ ከአንድ የልብ ክፍል ወደ ቀጣዩ የልብ ክፍል ወይም ደግሞ በአበይት የደም ቧንቧዎች major blood vessels መካከል የሚደረገው የደም ጉዞ ወይም ፍሰት በቀጥተኛ መንገድ እንዲከናወንና backflow of blood እንዳይኖር፣ ወደኋላ የሚመለስ ደም እንዳይኖር፣ unidirectional flow of blood እንዲኖር ወይም ቀጥተኛ የሆነ የደም ፍሰት እንዲኖር የሚጠብቁ ዘበኞች ወይም በር ማለት እንችላለን። እነዚህ ክፍክዶች ወይም valves በሁለት ይከፈላሉ። ተቀባይ፣ ሰጭ ገንዳ። ከቃሉ እንደምንረዳው በተቀባይና በሰጭ ገንዳ መካከል የሚገኙ ክፍክዶች ወይም በሮች አሉ፣ የሚዘጉ የሚከፈቱ ማለት atrioventricular valve እንላቸዋለን። ሌላው ደጋኔ ክፍክዶች ወይም semilunar valve እንላቸው። እንግዲህ ተቀባይ ሰጭ ገንዳ በሁለት ነው የሚከፈሉት። Bicuspid valve ሁለትያ ክፍክድ፣ ሶስትያ ክፍክድ ወይም tricuspid valve ነው። Semilunar valve ወይም ደግሞ ደጋኔ ክፍክዶች በሁለት ይከፈላሉ። አብይ እነዚህ ይሄ ደጋኔ ክፍክዶች የምንላቸው በአበይት ደም፣ እዚህ ጋር በትርጉም እንዳየነው በአበይት ደም ቧንቧዎች መካከል ይገኛል ብለናል። ስለዚህ ደጋኔ ክፍክዶች በአበይት ደም ቧንቧዎች መካከል በመገኘት የቀጥተኛ ደም ፍሰትን የሚያሳልጡ ናቸው። ስለዚህ አብይ ደም ወሳጅ ወይም aortic valve እና pulmonary ደም ወሳጅ ክፍክድ ወይም pulmonary valve ብለን ለሁለት እንከፍላቸው። እነዚህ አንድ ባንድ እንመለከታቸዋለን። ሶስተኛ ክፍክድ ወይም tricuspid valve የምንለው አለ። ይሄ ማለት ነው የምታዩት ይሄ ምንድነው ጥቅሙ? የሚገኘው ከስዕሉ እንደምትረዱት ይሄ ቀኝ ሰጭ ገንዳ ወይም right atrium ነው። Right atrium ነው። ይሄኛው ደግሞ right ventricle ወይም ደግሞ ቀኝ ተቀባይ ገንዳ ነው። ስለዚህ በሁለቱ መካከል ነው የሚገኘው። ስለዚህ ደም በዚህ በቀኝ ሰጭ ገንዳ አልፎ ወደ ቀኝ ተቀባይ ገንዳ ሲያልፍ ይሄ በር ይዘጋል ማለት ነው። ምክንያቱም ወደዚህ ጋር ደም ከገባ በኋላ ወደ ኋላ እንዳይመለስ ይሄ ይዘጋል። ይሄ ሶስተኛ ክፍክድ። ስለዚህ ወደ ኋላ እንዳይመለስ ደም ይከላከላል። ሌላኛው ሁለተኛ ክፍክድ ነው። ሁለተኛ ክፍክድ ነው ደግሞ በግራ ደም ተቀባይ ወይም left atrium እና በግራ ሰጭ ገንዳ ወይም left ventricle መካከል ነው የሚገኘው ይሄ ማለት ነው። ይሄኛው bicuspid valve እንለዋለን ወይም ደግሞ ሁለተኛ ክፍክድ እንለዋለን። ስለዚህ ደም ከግራ ደም ተቀባይ ወደ ቀኝ ደም ሰጭ ከገባ በኋላ ይሄ ይዘጋል። ምክንያቱም ወደ ኋላ ደም ምንም እንዳይል እንዳይመለስ ማለት ነው። ሌላኛው ደግሞ አብይ ደም ወሳጅ ክፍክድ ወይም aortic valve ብለን የምንጠራው አለ። ይሄ ማለት ነው። እዚህ ጋር እንደምታዩት aortic valve ማለት ይኸው እዚህ ጋር ይሄ zoom ሲሆን aortic valve ደግሞ ማለት በዚህ በግራ ደም ሰጭና በ aorta በዚህ መካከል ማለት ነው። ይሄ ይታያችኋል እዚህ ጋር በዚህኛውና በዚህኛው መካከል ነው የሚገኘው። ስለዚህ መጨረሻ ላይ ደም የሚረጨው ከልብ የሚወጣው በዚህ በግራ ደም ሰጭ ወይም በ left ventricle አማካኝነት ወደ የት ነው የሚገባው? ወደ aorta ወይም አብይ ደም ወሳጅ ነው የሚገባው። ስለዚህ አብይ ደም ወሳጅ ጋር ከገባ በኋላ ደም ተመልሶ ወደዚህ እንዳይገባ aortic valve ወይም ደግሞ አብይ ደም ወሳጅ ክፍክድ ይከላከላል ማለት። Pulmonary ክፍክድ ወይም pulmonary valve የምንለው ደግሞ በዚህ በቀኝ ደም ወሳጅ ደም ሰጭ ወይም ደግሞ right ventricle በምንለውና እዚህ ጋር በምትመለከቱት ይሄ ደግሞ pulmonary artery ወይም ደግሞ pulmonary ደም ወሳጅ ነው። ስለዚህ ደም ከዚህ ወጥቶ ወደዚህ ከገባ በኋላ እቺ ናት pulmonary እቺ በር ማለት ነው ትዘጋለች፣ ደም ወደ ኋላ እንዳይመለስ ማለት ነው። ስለዚህ እነዚህ አራቱ ክፍክዶች በልብ ክፍሎች እና በአብይ ደም ወሳጅ ቧንቧዎች በመገኘት ቀጥተኛ የሆነ የደም ፍሰት እንዲኖር የሚያደርጉ ናቸው። እንግዲህ የደም ቧንቧዎችን ስንመለከት ያው ስለ ልብ ጨርሰናል። ሁለተኛው የስርዓተ ደም ዝውውር መዋቅር የደም ቧንቧዎች blood vessels የምንላቸው ናቸው። ከቃሉ እንደምንረዳው ቧንቧዎች ናቸው። ስለዚህ tubular ናቸው። ቱቦማ የሆነ ቅርጽ ያላቸው በሰውነታችን ውስጥ ተሰራጭተው የሚገኙ ናቸው። ምንድነው ተግባራቸው ሲባል ደምን በልብና በተለያዩ ህብረ ሕዋሶች መካከል እንዲጓጓዝ ማድረግ ነው። ስለዚህ ደምን ከልብ ወደ ልብ ወደ ተለያዩ ሰውነት ክፍሎች የሚያጓጉዙ ቧንቧዎች፣ ቱቦዎች ማለት እንችላለን በቀላሉ። ተግባራቸው በአጠቃላይ ደምን ማጓጓዝ ነው። ከልብ ወደ ልብ ማድረስ ነው። ከልብ መውሰድ ወደ ተለያዩ ሰውነት ክፍል ማድረስ፣ ከተለያዩ ሰውነት ክፍል ደግሞ ወደ ልብ መመለስ ነው። ኦክስጅንና የተለያዩ ጠቃሚ የሆኑ ንጥረ ምግቦችን ወደ ሰውነት ወይ ወደ ህብረ ህዋሳት አካላት ማድረስ ነው። ሌላው waste products ወይም ደግሞ ውጋጆችን ማስወገድ፣ መጠነ ሙቀትን መቆጣጠር ማለት ነው። ስለዚህ መጠነ ሙቀትን መቆጣጠር ስንል በሙቀት ሰዓትና በብርድ ሰዓት እነዚህ የደም ቧንቧዎች በመስፋትና በመጥበብ የሰውነትን ሙቀት ይቆጣጠራሉ ማለት ነው። ስለዚህ እነዚህ ሶስቱ የደም ቧንቧዎች የሚባሉት ደም ወሳጅ ቧንቧዎች arteries ምንላቸው አሉ። ደም መላሽ veins ምንላቸው አለን። ርቂቶች ወይም ረቂቅ ደም ቧንቧዎች ወይም capillaries ምንላቸው አሉ ማለት ነው። እንግዲህ ባህሪያቶችን በእያንዳንዱ ስንመለከት እንግዲህ ከየት ወዴት ነው ደምን የሚያጓጉዙ ሲባል ከልብ ወደ ሰውነት የሚያጓጉዙት። ለምሳሌ እዚህ ጋር ልብን እዚህ ጋር ብንጽፍ ልብ እዚህ ጋር ልብ አለች። እነዚህ A ብለን እንያዘው arteries ወይም ደም ወሳጅ ማለት ነው እና V ventricles፣ በመሀል ደግሞ capillaries አሉ። እነዚህን ብናደርግ capillary ወይም ርቂቶች ማለት ነው። እዛ ብለን ብናስብ እንዴት ነው የደም ጉዞውን የሚለውን ነው የምንመለከተው። ስለዚህ እነዚህ ደም ወሳጆች ከልብ ደምን መውሰድ ነው። ስለዚህ ስራቸው ምንድን ነው? ይሄው ቀስቱን ማየት ነው። ስለዚህ ከልብ ይወስዳሉ፣ ደምን ይወስዳሉ ማለት ነው። በጣም ጥሩ። ከዛም ደም መላሽ ቧንቧዎች ደግሞ ወደ ልብ ነው ደምን የሚወስዱት። ወደ ልብ ነው ደምን የሚወስዱት። ርቂቶች በመካከል ነው የሚገኙት። ስለዚህ ከደም ወሳጅ ከነዚህ ከ arteries ወዴት ነው ደምን የሚያሳልፈው? ወደ ደም መላሾች ወደዚህ ማለት ነው። ስለዚህ ርቂቶች በመሀል ነው የሚገኙት። በአጭሩ ስንጠቀልለው ልብ ከልብ በኦክስጅን የበለጸገ ደም ወደ በ A ወይም ደግሞ በ arteries ወይም በደም ወሳጅ አማካኝነት ወደ ይገባል። ወደ አሁን እዚህ ጋር ኦክስጅን የበለጸገ ደም ነው። ወደ C ወይም ወደ capillaries ወደ ርቂቶች ይገባል። ከዛ ርቂቶች ከዚህ ጋር ወደ ሰውነታችን ነው የሚያስገቡት ኦክስጅንን። ከዛን ከሰውነታችን ደግሞ ምን ይቀበላሉ? ካርበን ዳይኦክሳይድን ይቀበላሉ። ስለዚህ ምንድን ነው የሚሆነው? ርቂቶች ወይም capillaries በካርበን ዳይኦክሳይድ የበለጸገን ደግሞ ለማን ይሰጣሉ? ለ veins ወይም ደግሞ ለደም መላሽ ቧንቧዎች ማለት ነው። ስለዚህ ደም መላሽ ቧንቧዎች ደግሞ በካርበን ዳይኦክሳይድ የበለጸገን ደም ወደ ልብ ያደርሳሉ። እንግዲህ ከልብ ደግሞ ተጣርቶ ተመልሶ oxygenated ሆኖ ወደ ደም መላሾች ከዛ ርቂቶች እያለ ይሄ ዑደታዊ የሆነው ስርዓት ይቀጥላል ማለት ነው። ስለዚህ አቅጣጫውን መያዝ ያስፈልጋል። የደም ቧንቧዎችን ጥንካሬያቸውን ስንመለከት ደግሞ ከሶስቱ በጣም ጠንካራው ደም ወሳጅ ቧንቧዎች ነው። እነዚህ በጣም ጠንካራዎች ናቸው። ለምንድን ነው ከሶስቱ በተለየ በጣም ጠንካራ የሆኑበትን ምክንያት ብለን ስንጠይቅ ወፍራምና ሊለጠጥ የሚችል ነው። በጣም በከፍተኛ ሁኔታ ግፊት ወይም pressure ስላለው ነው። ከልብ ነው ደምን የሚወስደው፣ በተለያየ ሰውነት ክፍል ማድረስ ስላለበት ወፍራምና ጠንካራ መሆን ይገባዋል። ደም መላሽ ቧንቧዎች veins ደግሞ ስስ እና ብዙ መለጠጥ የማይችል ናቸው። የርቂቶች ደግሞ በጣም ስስ የሆነ ጥንካሬ ያላቸው ማለት ነው። ተግባሮቻቸውን ስንመለከት በደንብ እዚህ ጋር ማስመር አለባችሁ። እንግዲህ ሁሉም ማለት እንችላለን ሁሉም ደም ወሳጆች የሚያጓጉዙት ደም በኦክስጅን የበለጸገ ነው። ግን ከአንድ ደም ወሳጅ በቀር። ያ ደም ወሳጅ ማን ነው? Pulmonary ደም ወሳጅ ወይም pulmonary artery PA ማለት ይቻላል። Pulmonary artery ይሄ የሚያጓጉዘው በካርበን ዳይኦክሳይድ የበለጸገ ደምን ነው። ሁሉም ደም ወሳጆች የሚያጓጉዙት በኦክስጅን የበለጸገ ደም ነው። ከማን በቀር? ከ pulmonary ደም ወሳጅ ወይም pulmonary arteries በቀር። እሱ ደምን በካርበን ዳይኦክሳይድ የበለጸገ ደምን ወደ ሳምባ የሚያጓጉዝ ብቸኛው ደም ወሳጅ ቧንቧ ነው ማለት ነው። ደም መላሽ ሁሉም ደም መላሽ ቧንቧዎች በካርበን ዳይኦክሳይድ የበለጸገ ወይም የቆሸሸ ደምን ነው የሚያጓጉዙት ከማን በቀር? ከ pulmonary ደም መላሽ ወይም ከ pulmonary vein በቀር ሁሉም በካርበን ዳይኦክሳይድ የበለጸገ ደም ነው የሚያደርሱት። ይሄ pulmonary ደም ወሳጅ፣ ይቅርታ፣ ደም መላሽ በኦክስጅን የበለጸገ ደምን ከሳምባ ወደ ልብ የሚመልስ ነው። ስለዚህ ብቸኛው በኦክስጅን የበለጸገ ደም የሚያጓጉዝ ደም መላሽ ቧንቧ ወይም vein ነው ማለት ነው። ርቂቶች ላይ ስንመለከት ደግሞ ከኦክስጅን እና ካርበን ዳይኦክሳይድ የተፈጨ ምግብ ወሳኝ የሆኑ ነገሮች ለህብረ ህዋሳት ማድረስ ነው። ስለዚህ እዚህ ጋር እንዳየነው ኦክስጅንን ለህብረ ህዋሳት ያደርሳሉ። ከእንደገና ደግሞ እነዚህ ጋር tissues tissue ናቸው። ስለዚህ ከነዛ ደግሞ ምን ይቀበላሉ? በካርበን ዳይኦክሳይድ የበለጸገ ወይም ደግሞ በካርበን ዳይኦክሳይድ የበለጸገ ደም ተቀብለው ወደዚህ ያደርሳሉ ማለት ነው። ስለዚህ ማጓጓዝ ነው፣ ኦክስጅንን ለሰውነት መስጠት፣ ካርበን ዳይኦክሳይድን መቀበል ነው ርቂቶች ስራቸው። የደም ግፊቱን ስንመለከት ደግሞ የደም ወሳጅ ቧንቧዎች ከፍተኛ የሆነ pressure ወይም ደግሞ ግፊት ስላላቸው ጠንካራም ስለሆኑ ከፍተኛ የሆነ ነው የሚሆነው። ከእንደገና ደግሞ ደም መላሽ ቧንቧዎች ደግሞ ዝቅተኛ ይሆናላቸው። ርቂቶች ደግሞ በጣም ዝቅተኛ እንትን አላቸው ማለት ነው። እንግዲህ የደም ፍሰት ወይም ፍጥነቱን ስንመለከት ደግሞ ደም ቧንቧዎች በጣም ፈጣን ነው። ምክንያቱም ከፍተኛ የሆነ ግፊት ስላለው ያ ከፍተኛ የሆነ pressure ወይም ግፊት ያን ደም በደንብ በፍጥነት እንዲጓዝ ያደርጋል። ደም መላሽ ዘገምተኛ ነው።
Auricle ኦች ደግሞ በጣም ዘገምተኛ የሆነ ቀስ ያለ የደም ጉዞ ነው የምንመለከተው ማለት ነው። ሶስተኛው የስርዓተ ደም ዝውውር መዋቅር ደም ነው። በሁለት አበይት ክፍሎች ነው የሚከፈለው ወይም ከሁለት አበይት ይዘቶች የተሰራ ነው። የደም ውሃ ፕላዝማ የምንለው አብዛኛውን ደም ይዘት የሚይዝና የደም ህዋሳት ብለን የምንጠራው ነው። የደም ውሃ ስንል የፈሳሽ ይዘት ያለው ነው። የተፈጨ ምግብና ሌሎች ነገሮችን በውስጡ የያዘ ነው። የደም ህዋሳት ስንል ጠጣር ነው በይዘቱ። ሶስት የደም ህዋሳትን በውስጡ ያካተተ ነው። ይህ ሶስት የደም ህዋሳት የምንላቸው ቀይ የደም ህዋስ፣ ነጭ የደም ይሄ RBC ቀይ የደም ህዋስ፣ WBC እና platelets ወይም እንክብሊት ብለን የምንጠራቸው ናቸው። ተግባራቸውን ስንመለከት ቀይ የደም ህዋስ ኦክሲጅን ማጓጓዝ ነው። ነጭ የደም ህዋስ ሰውነትን ከበሽታ መከላከል ነው። እዚህ ጋር እንደምታዩት ይሄ ነጭ የደም ህዋስ ነው። ስለዚህ ይሄ በሽታ አምጪው ነገር ነው ወይም pathogen ኑ ማለት ነው። ስለዚህ ይሄንን ወደ ውስጥ አስገብቶ አድቅቆ ከሰውነት እንዲወገድ ያደርጋል ማለት ነው። ይቅርታ፣ ይሄ ነው white blood cell፣ ይሄኛው ነው። ይሄኛው እንክብሊት የምንለው ነው። ደምን እንዲረጋ ለምሳሌ በተለይ በቁስል ሰዓት የደም መፍሰስ በሚያጋጥምበት ሰዓት ደም ፈሶ ከሰውነት እንዳያልቅ ደምን የሚያረጋ ነው። ይሄ እዚህ ጋር እንደምትመለከቱት biconcave በሁለቱም በኩል ስርጉድ የሆነ የቦምቦሊኖ ቅርጽ ያለው ነው። ቀይ የደም ህዋስ ኦክሲጅንን ምን ማድረግ ነው? ማጓጓዝ ነው። ስለዚህ እነዚህ ሁሉ ኦክሲጅንን የሚያጓጉዙ ናቸው ማለት ነው። ስለዚህ white blood cells ቀይ ነጭ የደም ህዋሳት ደግሞ በሽታን መከላከል ነው ማለት ነው። መጠናቸውን ስንመለከት እንግዲህ ከነዚህ ሁሉ በጣም ትንሹ እንክብሊት ነው። ይኸው ከ2 እስከ 4 ማይክሮሜትር ነው። ከሱ ቀጥሎ ትንሹ ቀይ የደም ህዋስ ነው። ትልቁ ደግሞ ነጭ ደም ህዋስ ነው። ስለዚህ ከትንሹ ወደ ትልቁ ከተባል እንክብሊት ማለት እንችላለን። ከዛን ቀይ የደም ህዋስ ከዛን ማነው ትልቁ ነጭ የደም ህዋስ ማለት ነው። ስለዚህ ከትልቅ ወደ ትንሽ በዚህ መንገድ መደርደር እንችላለን። ቅርጻቸውን ስንመለከት ቀይ የደም ህዋስ እዚህ ጋር እንደምታዩት የቦምቦሊኖ ቅርጽ ነው። Biconcave ማለት በዚህኛውም በኩል በዚህኛውም በኩል ስርጉድ የሆነ ቅርጽ ያለ ነው። ያ የሆነበት ምክንያት ኦክሲጅንን ለማጓጓዝ ቦታ በደንብ እንዲመቸው ነው። ተለዋዋጭ የሆነ ቅርጽ ነው ያላቸው እነዚህ ነጭ የደም ህዋሳቶች። ምክንያቱም ልክ እንደ በሽታው አይነት አምጪ ህዋስ ራሳቸውን ቅርጻቸውን የሚቀያየሩ ናቸው። እነዚህ ደግሞ የተለጠጠ ወይም ጠፍጣፋ የሆነ ቅርጽ ያላቸው ናቸው። እዚህ ጋር እንደምትመለከቱት እንክብሊቶች ወይም platelets የምንላቸው። እድሜያቸውን ስንመለከት ከሶስቱ ወዲያው የብዙ እድሜ የማይቆዩት እንክብሊቶች ናቸው። ከ5 እስከ 9 ቀናት ብቻ ነው የሚቆዩት። በመቀጠል 120 ቀናት ይቆያሉ ቀይ የደም ህዋሳቶች። እስከ ብዙ ዓመታት መቆየት የሚችሉት ደግሞ ባለ ረጅም እድሜ ባለጸጋዎቹ ደግሞ ነጭ የደም ህዋሳቶች ናቸው ማለት ነው። ስለዚህ ይሄን መያዝ አለብን። ሌላው ብዛት ነው። በብዛት አንደኛ ቀይ የደም ህዋስ ነው። ከዛም በመቀጠል እንክብሊት ነው። እዚህ አንደኛ፣ ከዛ ሁለት፣ የሶስት ነው ማለት ነው በቁጥራቸው። ቀለም ቀይ የደም ህዋስ ቀይ ነው። ሁለቱም ቀለም አልባ ናቸው። ግን ነጭ ቀይ እንክብሊት ስንል አሁን ነጭ የደም ህዋስ እያለ እንዴት ቀለም የላቸውም ሲባል stain ሲደረጉ በማይክሮስኮፕ ሲሰሩ ሲታዩ ነው እንጂ በተፈጥሮ ያላቸው ግን ቀለም አልባ እንደሆኑ መረዳት ያስፈልጋል። የስርዓተ ደም ዝውውር ሂደት process ኡን እንግዲህ አንድ ባንድ እንመልከት። እንግዲህ በካርቦን ዳይኦክሳይድ የበለጸገ ደም በዚህ ነው የሚገባው። ይኸው በካርቦን ዳይኦክሳይድ የበለጸገ ደም በላይኛው አብይ ደም መላሽ ወይም በታችኛው አብይ ደም መላሽ superior ይባላል። ይሄ superior vena cava እና inferior vena cava የታችኛው አብይ ደም መላሽ። ስለዚህ ከሰውነታችን በካርቦን ዳይኦክሳይድ የበለጸገ ደም ወደ ልባችን በአብይ የላይኛው እና የታችኛው ደም መላሽ ወደ ሰውነታችን ወደ ልብ ይገባል ማለት ነው። ስለዚህ ወዴት ነው የሚሄደው? በአብይ ደም መላሽ አማካኝነት ወደ ቀኝ ደም ተቀባይ በዚህ ነው የሚሄደው ማለት ነው። ወደ ቀኝ ተቀባይ ይገባል። አሁንም በካርቦን ዳይኦክሳይድ የበለጸገ ደም ነው ጉዞ የሚቀጥለው። በመቀጠል ይሄንን ክፍክድ ሶስተኛ ክፍክድን ይሄን ካለፈ በኋላ የት ይገባል? እዚህ ቀኝ ሰጭ ገንዳ ጋር፣ ቀኝ ሰጭ ገንዳ ጋር ወይም ደግሞ right ventricle ጋር ይገባል። ስለዚህ ቅድም እንዳለው ይሄ በር ይዘጋል ማለት ነው። ከዛ በመቀጠል ወዴት ነው የሚሄደው? ወደዚህ ይሄ አረንጓዴ የምትመለከቱት pulmonary ደም ወሳጅ በካርቦን ዳይኦክሳይድ የበለጸገው ደም ወደዛ ነው የሚገባው። ስለዚህ ልክ ወደዛ ሲገባ ይሄ በር ይዘጋል ብለናል። እንግዲህ በመቀጠል ከ pulmonary ይሄ pulmonary ደም ወሳጅ ወይም pulmonary artery ወዴት ነው እዚህ ጋር የሚወስደው? እዚህ ጋር ለምሳሌ ሳምባ አለ ብለን ብንወስድ ወደ ሳምባ ነው የሚወስደው፣ ወደ ሳምባ። ከዛን ወደ ሳምባ ይሄ carbon dioxide ይገባና carbon dioxide ን አራግፎ ለሳምባ ሰጥቶ ኦክሲጅን በኦክሲጅን የበለጸገ ደምን ይዞ ወደ ልብ ይመለሳል ማለት ነው። ስለዚህ ይሄን መያዝ አለብን። Pulmonary ደም ወሳጅ በካርቦን ዳይኦክሳይድ የበለጸገ ደምን ወደ ሳምባ ያጓጉዛል። ብቸኛው በካርቦን ዳይኦክሳይድ የበለጸገ ደምን የሚያጓጉዝ ደም ወሳጅ ነው ብለን ቅድም ስናገር መርሳት የለብንም። ስለዚህ ወደ ሳምባ ከሄደ በኋላ ከሳምባ በኦክሲጅን የበለጸገ ደም ወደ ልብ ይገባል ማለት ነው። በማን አማካኝነት ነው ወደ ልብ የሚመለሰው ስንል በ pulmonary ደም መላሽ አማካኝነት። ይኸው ቀስቱን እያያችሁት እቺ ወደ ላይ ቀስቷ እዚህ ጋር ሳምባ ከደረሰ ነው ማለት ነው። ከዛ ወደ ቺኛዋ ደም ቀስቷ ወደ ውስጥ ናት፣ ወደ ልብ ተመለሰ። ስለዚህ በ pulmonary ደም መላሽ አማካኝነት በኦክሲጅን የበለጸገ ደም ወደ ልብ ይገባል። ወደ የትኛው የልብ ክፍል? ወደ ቀኝ ደም ተቀባይ፣ ይኸው ወደ ይቅርታ፣ ወደ ግራ፣ ለይቾ ግራ ናት። ወደ ግራ ደም ተቀባይ ገንዳ ይገባል ማለት ነው። ከዛ በኋላ የሚሄደው ወደ የት ነው? ወደ ግራ ደም ሰጭ ነው የሚገባው። በቀጥታ አልፎ በኦክሲጅን የበለጸገ ደም ወደ ግራ ሰጭ ገንዳ ወይም ደግሞ ወደ left ventricle ነው የሚገባው ኦክሲጅን የበለጸገ ደም። ከዚህ በኋላ ወዴት ነው የሚሄደው ስንል ከዚህ በኋላ የሚሄደው ወደዚህ ነው፣ ወደ አብይ ደም ወሳጅ ወይም aorta ወደምንለው ይገባል ማለት ነው። ስለዚህ በኦክሲጅን የበለጸገ ደም ወደ አብይ ደም ወሳጅ ይገባል። ከዛ በኋላ ወዴት ነው የሚሄደው? ወደ ርቂቶች ነው የሚሄደው። ርቂቶች ጋር ነው የሚሄደው። በኦክሲጅን የበለጸገ ደም ወደ ሰውነት ሊደርስ ነው። ስለዚህ የርቂቶች ኦክሲጅንና ንጥረ ምግብን ሌሎችን ወሳኝ ነገሮችን ለሰውነት ለህዋሳት ያደርሳሉ ማለት ነው። ከዛ ከህዋሳት ደግሞ ካርበን ዳይኦክሳይድ ይወገድና ተመልሶ ወደ ርቂቶች ይገባል። ከዛም ወደ ርቂቶች ከገባ በኋላ ደግሞ በአብይ ደም መላሽ፣ ይኸው በዚህ በአብይ ደም መላሽ አማካኝነት ወደ ልብ ይገባል ማለት ነው። ወደ ልብ። ስለዚህ ተመልሶ ዑደቱ ይቀጥላል ማለት ነው። ይቀጥላል። እንግዲህ ሁለት አይነት የደም ዝውውር አይነቶች አሉ። በዛ አካላት በ organism ኦች መካከል ድርብ double circulation እና single circulation ወይም ነጠላ ደም ዝውውር የምንላቸው ናቸው። እንግዲህ ድርብ ደም ዝውውር የምንለው ደም በልብ ውስጥ ሁለት ጊዜ የሚያልፍ ሲሆን ነው። በሁለት ዑደቶች ወይም በሁለት ሂደቶች ነው የሚከፈለው። የመጀመሪያው ስርዓታዊ ወይም አካላዊ ደም ዝውውር እና ሳምባዊ ደም ዝውውር ብለን ነው የምንከፍላቸው። ስለዚህ ይሄ ነው። ስለዚህ በካርቦን ዳይኦክሳይድ የበለጸገ ደም በ pulmonary ደም ወሳጅ ወደ ሳምባ፣ ይሄ ነው ሳምባ፣ ወደ ሳምባ የሚሄድበት ሂደት ሳምባዊ ደም ዝውውር በልብና በሳምባ መካከል የሚደረግ ማለት ነው። ስለዚህ ይሄ በካርቦን ዳይኦክሳይድ የበለጸገ ደም ወደዛ ሄዶ ይዞ ይሄዳል ማለት ነው። ከዛ በኋላ እንግዲህ በ pulmonary ደም መላሽ አማካኝነት ደግሞ ተመልሶ ወደ ልብ ይገባል። ወደ ልብ ከገባ በኋላ ይኸው እዚህ እንደምታዩት ወደ ሰውነት ይገባል፣ ወደ ሰውነት ይደረሳል። ወደ capillary ዎች all እዚህ ጋር capillary and of all body tissues where gas exchange occurs ማለት ነው። ስለዚህ ወደ ሰውነታችን ይደርሳል። ስለዚህ ስርዓታዊ ወይም systemic circulation እና በልብና በተለያዩ የአካል ክፍሎች መካከል የሚካሄድ ነው ማለት ነው። በኩላሊት መካከል ሊሆን ይችላል፣ በሌሎችም የሰውነት ክፍሎች መካከል ሊሆን ይችላል የሚደረግ ማለት ነው። ሳምባዊ ከሆነ ግን ወይም pulmonary ግን በልብና እዚህ ጋር እንደምታዩት በልብና በሳምባ አማካኝነት የሚለው ይሄ pulmonary ነው። በልብና ደግሞ በተለያዩ ሰውነት ክፍሎች የሚደርሰው ደግሞ systemic ወይም ስርዓታዊ አካል ደም ዝውውር ነው። ይህንን የስርዓተ ደም ዝውውር የሚያከናውኑት እንደ እንቁራሪት አስተኔዎች፣ ገበሎ አስተኔዎች፣ አዕዋፋት፣ አጥቢዎች ይህንን ስርዓተ ደም ዝውውር ያከናውናሉ ማለት ነው። ሁለተኛው ነጠላ ደም ዝውውር ደግሞ የሚያከናውኑ እዛ አካላቶች አሉ። በዚህ የደም ዝውውር አይነት ደም በአንድ ዑደት ውስጥ በልብ ውስጥ አንድ ጊዜ ብቻ ነው የሚያልፈው ማለት ነው። ቅድም ሁለት ጊዜ ያልፈው፣ አሁን አንድ ጊዜ ብቻ ነው የሚያልፈው። ይህን የሚያከናውኑ እዛ አካላት ደግሞ እንደ አሳ ያሉ ጀርባ አጥንት ያላቸው እንስሳዎች ናቸው። ስለዚህ ምንድነው የሚሆነው? ደም ሂደቱን ስንመለከት በካርቦን ዳይኦክሳይድ የበለጸገ ደም ወደ ልብ ይገባል። በምን አማካኝነት? በደም ወይም በደም መላሾች አማካኝነት ወይም በ veins ይገባል። ከዛ ወደ ስንጥብ ነው የሚሄደው። እንግዲህ ሳምባ የላቸውም አሳዎች። ስለዚህ በካርቦን ዳይኦክሳይድ የበለጸገው ደም ወዴት ይገባል? ወደ ስንጥብ፣ ወደ gill ኣቸው ይገባል። ከዛም oxygenated ሆኖ ይወጣል ማለት ነው። ልክ ከሳምባ በኦክሲጅን የበለጸገ ሆኖ እንደሚወጣው። ስለዚህ በኦክሲጅን የበለጸገ ደም በደም ወሳጅ አማካኝነት ወደ ሰውነት ይሰራጫል። በጣም ቀላል ማለት ነው። ስለዚህ ደም ምንም እንደዛ እንደ ድርብ ደም ዝውውር ምንም ውስብስብ አይነት ነገር የለውም። በቃ በደም መላሽ አማካኝነት ወደ ልብ ይገባል። ወደ ልብ ከገባ በኋላ ወደ ስንጥብ ሄዶ ካርቦን ዳይኦክሳይድ አራግፎ ኦክሲጅንን ተቀብሎ በደም ወሳጅ አማካኝነት ወደ ተለያዩ ሰውነት ክፍሎች ይሰራጫል ማለት። ስለዚህ አንድ ጊዜ ብቻ ነው ወደ ልብ ሁለት ጊዜ መግባት ብሎ ነገር የለም። አንድ ጊዜ ብቻ ይገባል፣ በዛው ጨርሳል ማለት ነው ሂደቱ። ምንድነው ዋና ዋና ተግባራት? አሁን ስናያቸው የመጣናቸው ነገሮች ናቸው። ኦክሲጅን በሰውነት ውስጥ ማጓጓዝ ነው። ይህም በተለይ በቀይ ደም ሕዋስ ነው የሚከናወነው። ንጥረ ምግቦችን በሰውነት ማጓጓዝ በደም ውሃ አማካኝነት፣ በሽታን መከላከል ነው። ቀይ ደም ሕዋስ፣ ይቅርታ፣ ነጭ ደም ሕዋስ አካላት ሲቆስሉ ደግሞ ደም እንዳይፈስ ወይም የደም ፍሰትን መከላከል ወይም ደግሞ እንዲረጋ ማድረግ በተለይ በእንክብሊቶች የሚከናወን ነው። ይሄን ከተመለከትን ስርዓተ ደም ዝውውር በአግባቡ ስራውን ማከናወን ሳይችል ሲቀር ምን ሊከሰት ይችላል? በሽታዎቹስ ምንድን ናቸው የሚለውን ስንመለከት ዋና ዋናዎቹ ነው የምናየው። የመጀመሪያው ከፍተኛ የደም ግፊት ወይም hypertension የምንለው አለ። ከቃሉ እንደምትረዱት ከመጠን በላይ የሆነ ግፊት ሲፈጠር ምን ላይ ነው ግፊት የሚፈጠረው? በደም ወሳጅ ቧንቧዎች ወይም በ arteries ነው። ስለዚህ ይሄ ደም ወሳጅ ቧንቧዎች ቢሆኑ ቅድም ያየናቸው የደም ቅርጽ አይተናል። የቀይ ደም ሕዋስ biconcave shape ነው ያለው። Biconcave shape ነው ያለው። ስለዚህ ምንድነው የሚፈጠረው? በተለያየ ምክንያት በስብ፣ በጨው እና በተለያየ በእድሜ ሊሆን ይችላል፣ ከወሊድ ጋር ተያይዞ ሊሆን ይችላል፣ በውርስ፣ በ genetic disease፣ በጭንቀት እና በተለያየ ምክንያት ይሄ ቱቦ ሲጠብ ማለት ነው። ሲጠብ የደም ወሳጅ ቧንቧ ቱቦ ሲጠብ ከፍተኛ የሆነ ምን ይፈጠራል? ግፊት ይፈጠራል ማለት ነው። ከፍተኛ የሆነ ግፊት ይፈጠራል። ስለዚህ ይሄ ምን ብለን እንጠራዋለን? ከፍተኛ የሆነ የደም ግፊት ብለን እንጠራዋለን ማለት ነው። ስለዚህ ምክንያቶቹ አሁን የዘረዘርናቸው ናቸው። ከመጠን በላይ አብዝቶ መመገብ በተለይ የስብ ክምችት፣ ኮሌስትሮል ክምችት ይሄን ሊያስከትል ይችላል። ምልክቶቹ ራስ ምታት፣ ባልተለመደ መልኩ ነስር፣ መድከም ሊሆን ይችላል። መፍትሄዎቹ ደግሞ ወደ መድኃኒት ከመሄድ በፊት እንቅስቃሴ ማድረግ፣ የአበላል ስርዓትን ማስተካከል፣ ጭንቀትን ማስወገድ ነው። መጨረሻ ላይ ካልሆነ የሚወሰድ መድኃኒት አለ። ይህን ቱቦ እንዲሰፋ ወይም ደግሞ እንዳይጠብ ጥበቱን የሚቀንስ መድኃኒት እንደየሁኔታው ከዶክተሮች ይታዘዝ ይኖራል ማለት ነው። ያን መውሰድ ያስፈልጋል። ሁለተኛው ስትሮክ የምንለው ነው። ይሄ ደግሞ የሚከሰተው በአንጎል ውስጥ በተለያየ አደጋዎች ምክንያት የደም ቧንቧዎች ሲበጠሱ ነው። ወይም ደግሞ ወደ አንጎል የሚሄደው ደም ሲቋረጥ ማለት ነው። እንግዲህ አንጎል ልክ እንደ ሌላው የሰውነት ክፍል ኦክስጅን ያስፈልገዋል፣ ንጥረ ምግብ ያስፈልገዋል። ግን ወደ አንጎል የሚሄዱ ቧንቧዎች ሲበጠሱ ምን ያስከትላል? የኦክስጅን እጥረት፣ የንጥረ ምግብ እጥረት ያጋጥመዋል አንጎላችን። ስለዚህ በዚህ ምክንያት ምን ይከሰታል? ስትሮክ ይከሰታል ማለት ነው። ይሄ ሊያስከትል የሚችለው ተያያዥነት ያላቸው ናቸው። ደም ግፊት መኖር፣ ሲጋራ ማጨስ፣ ስኳር ህመም፣ ከፍተኛ የሆነ የስብ ክምችት፣ እነዚህ ሊያስከትሉ ይችላሉ ማለት ነው። እዚህ ጋር አሁን ማስተዋል ያለብን ወደ አንጎል የሚደርሰው ደም ተቋረጠ ማለት አንጎላችን center of excellence የማስተዋል የአስተውሎት ማዕከላችን ነው። ስለዚህ ወደ አንጎላችን ደም ወይም ንጥረ ምግቦች መድረስ አልቻሉም ማለት፣ ኦክሲጅን መድረስ አልቻለም ማለት አስተውሎታችንን እናጣለን። ራስን መሳት፣ የት እንዳሉ አለማወቅ፣ እነዚህ ነገሮች ሊከሰቱ ይችላሉ ማለት ነው። ስለዚህ ማስታወክ፣ ድካም፣ ድንገተኛ ራስ ምታት፣ አስተውሎትን ማጣት፣ paralyze እስከመሆን ድረስ ሊያደርስ ይችላል። የተለያዩ መድኃኒቶች አሉ። ያው ግን ወደዚህ በሽታ ከመምጣቱ በፊት ራስን መከላከል በጣም አዋጭ የሆነ መንገድ ነው። በተለይ ከነዚህ ነገሮች ራስን መጠበቅ በጣም ያስፈልጋል። የመጨረሻ የምናየው ልብ ድካም heart attack ነው። ስለዚህ በልብ ውስጥ ያሉት የደም ቧንቧዎች በድንገት ሲዘጉ ወይም ደግሞ ሲዳከሙ ማለት ነው። ስለዚህ እነዚህ ደም ቧንቧዎች በስርዓቱ ደም መርጨት ወይም ከልብ ደም መውሰድ ሳይችሉ ሲቀሩ ሊከሰት ይችላል። የዚህ መንስኤው ደም ግፊት ሊሆን ይችላል፣ ሲጋራ ማጨስ፣ ያልተስተካከለ የሆነ የህይወት መንገድ ነው። ምልክቶቹ ማስታወክ፣ ድካም፣ ድንገተኛ ራስ ምታት፣ ተመሳሳይ የሆነ ነገር ልናገኝ እንችላለን። በመድኃኒት መከላከል እንችላለን ማለት ነው። እንግዲህ ከብዙ በጥቂቱ ስለ ስርዓተ ደም ዝውውር ይህን ካልን ይበቃል። በቀጣይ ስለ ስርዓተ መራቢያ ወይም ስለ human reproductive system እንመለከታለን። እስከዛው ጊዜ በዚህ ይብቃን። መልካም ጊዜ ይሆንላችሁ።